بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. معنى الشهادتين፣ አንደኛው የኢስላም መሰረት ትንታኔ የلا إله إلا الله محمد رسول الله ትንታኔ፣ ሸሃዳ ትንታኔን ኢንሻአላህ በዛሬው ፕሮግራማችን የምንመለከተው ይሆናል። فأهلا وسهلا ومرحبا أيها الأحبة الكرام፣ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ جل جلاله በኸይር ውስጥ ያቆያችሁ፣ አላህ سبحانه وتعالى ደጉን ሁሉ ይወፍቃችሁ። እናም ኢንሻአላህ በዚህ ፕሮግራማችን ኢንሻአላህ በቀጥታ ወደ ደርሳችን ለመግባት ሁላችንም በተቻለን ፍጥነት share እናደርግ፣ ለወንድም እህቶቻችን እናደርስላቸው፣ ደርሳችንን ቶሎ ለመከታተል ይረዳን ዘንድ። ሱብሓነላህ፣ አላህ سبحانه وتعالى ይወፍቀንና من يرد الله به خيرا يفقهه في الدين ብለዋል ነቢያችን صلى الله عليه وسلم። አላህ ኸይር የሻለትን ስለ ዲኑ ያሳውቀዋል ብለዋል። ስለዚህ አንተ አንድን ሰው፣ አንቺ አንድን ሰው ቢያንስ አሳወክ፣ ስለ ዲኑ አሳወክ ማለት ቀላል ነገር አይደለም። ምክንያቱም ሐቢባችሁ ነቢዩና صلى الله عليه وسلم ምን ብለዋል? الدال على الخير كفاعله፣ ወደ ደግ ያመላከተ እንደሰራ እንዳደረገው ይቆጠራል ብለዋል። صلوات ربي وسلامه عليه። በሌላም ሐዲስ ሌሎች በርካቶች ሐዲሶች አሉ በዚህ ዙሪያ። እናም ኢንሻአላህ ይህንን የዝክር መጅልስ ወይ ደግሞ ይህንን የአላህን سبحانه وتعالى ውዳሴ የምናወሳበትን፣ የአላህን سبحانه وتعالى እውቀት የምንገበይበትን ይሄንን ደርስ ሁላችንም በተቻለ መጠን ቶሎ ቶሎ እያልን ለወንድም እህቶቻችን share አድርገን በቀጥታ ወደ ደርሳችን እንድንሄድ እንዲሆን جزاكم الله خيرا ሳትረሱ ቶሎ ብላችሁ ለሌሎች አዳርሱ ማለት ነው። አላህ سبحانه وتعالى ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ በዚህ ፕሮግራማችን معنى الشهادتين ልዩ የሆነ ደርስ እንመለከታለን። ተውሂዳችንን ለማጠናከር፣ ተውሂዳችንን ለማበረታ ወይ ደግሞ ለማጠንከር ይረዳን ዘንድ ኢንሻአላህ ይህንን ደርስ አብረን እንከታተላለን። አላህ سبحانه وتعالى ኸይር ገጠማቸው አላህ سبحانه وتعالى ያደርገን። يا حي يا قيوم። እናም ኢንሻአላህ ላይ መጠን ለወንድም እህቶቻችን ይድረስ። አላህ سبحانه وتعالى ይወፍቀን። يا حي يا قيوم يا ذا الجلال والإكرام። Share አድርጉ፣ share አድርጉ። بارك الله فيكم። Share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ። ምክንያቱም ይህንን ኸይር ለሌሎችም አዳርሰን አላህ አጅራችንን እንዲያሰፋልን፣ ወንድም እህቶቻችን እንዲበዙልን፣ ኸይርም እኛም ኸይረኞች ሆነን ወደ ኸይሩ መጣራትን እንድናበዛ ይሆናልና ነው። እናም ኢንሻአላህ አላህ سبحانه وتعالى ይወፍቀን፣ አላህ سبحانه وتعالى ያግዘን እላለሁ። جزاكم الله خيرا። ቶሎ በሉ share አድርጉ። እኔ ልጨርስ ነው share ም አድርገውን ከጨረስኩ በኋላ በቀጥታ ወደ ደርስ ነው የምገባው። አልጠብቃችሁ። ድምፅ በደንብ ይሰማል? ምክንያቱም mic ያስፈልገናል ይመስለኛል። ይሰማል ወይስ አይሰማም? ምን ያህል ነው የሚሰማው? ለድምፅ ጥራት ብጠቀም ምርጥ ይመስለኛል። ለድምፅ ጥራት ይሄንን ብጠቀም። እሺ፣ እንግዲህ ልጀምር ነው። يا ربي ወፍቀን፣ يا ربي ወፍቀን፣ يا ربي ወፍቀን፣ يا ربي ወፍቀን፣ يا الله يا رب። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. اللهم يا الله، اللهم يا الله، اللهم يا الله، اللهم إنا نسألك بأنك أنت الله لا إله، اللهم إنا نسألك بأننا نشهد أنك أنت الله لا إله إلا أنت وحدك لا شريك أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። ሓጃዎቻችንን አሳካለን። بأن تبلغنا منانا وتعطينا سؤلنا يا حي يا قيوم. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه يا كريم يا رحمن يا رحيم يا ودود يا ودود يا ودود يا ذو العرش المجيد يا مبدئ يا معيد يا فعال ما تريد። ያ ረቢ በሽተኛችንን አድንልን። ያ ረቢ በሽተኛችንን አድንልን። ያ ረቢ በሽተኛችንን አድንልን። ያ ረቢ ሓጃዎቻችንን ሙላልን። ያ ረቢ ሓጃዎቻችንን ሙላልን። ያ ረቢ ሓጃዎቻችንን ሙላልን። ያ ረቢ ሙታኖቻችን ያ ረቢ ታረቅልን። ያ ረቢ ታረቅልን። ያ ረቢ ታረቅልን። ያ ረቢ፣ ያ ረቢ ደይናችንን ክፈልልን። ያ ረቢ ዕዳዎቻችንን ክፈልልን። ያ አላህ ያ ከሪም ያ ከሪም ያ አላህ። ያ ረቢ ልጅ ያላገኘውን ልጅ ስጠው። ያ ረቢ ኢማን የሚፈልገውን ኢማኑን ያ ረቢ ጠንካራ አድርገህ ስጠው። ያ ረቢ ተቅዋ የሚፈልጉትን ያ ረቢ ተቅዋ ሸልማቸው። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ሳሊሕ ባል የፈለጉ ያ ረቢ ሳሊሕ ባል ስጣቸው። ሚስት የፈለጉ ሳሊሕ ሚስቶች ስጣቸው። ያ ረቢ ኸይሩን ሁሉ ያ ረቢ ያ አላህ፣ ያ ረቢ ኸይሩን ሁሉ ወፍቃቸው። يا أكرم الأكرمين، يا أجود الأجودين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. ያ ረብ፣ ያ ረቢ ሓጃዎቻችን ያ ረቢ በልቦቻችን ውስጥ አንተ ታውቃቸዋለህ። ያ ረቢ ለአንተ መነገር የሚያስፈልገው ነገር የለም። አንተ ሁሉን ነገር ታውቃለህ። ያ ረቢ የተደበቁ ነገሮች ለአንተ ያ ረቢ ገሃድ ናቸው፣ ግልጽ ናቸው። ሚስጥር ለአንተ ግልጽ ነው። ያ ረቢ ያ አላህ በዚህ እውቀትህ ያ ረቢ በሁሉን ነገር ባካተተው እውቀትህ እንለምንሃለን። ሓጃዎቻችንን አሳካልን። ሓጃዎቻችንን የሁላችንንም አሚን የሚሉትን ሁሉ ያ ረቢ ሓጃዎቻችንን አሳካልን። ያ ረቢ ሓጃዎቻችንን አሳካልን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ መስጅዶቻችንን ጠብቅልን። ያ ረቢ ዑለማዎቻችንን ጠብቅልን። ያ ረቢ ኡማውን በአጠቃላይ ኸይር ላይ ያቆይልን። يا حي يا قيوم يا ذا الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። እሺ እንግዲህ የተወደዳችሁና የተከበራችሁ የዳዕዋ ኢንዱስትሪ ታዳሚያን፣ ከምትወዱት ኪታባችሁ ኢስላም ይሄውላችሁ። ኪታባችን ኢንሻአላህ ደርሳችንን በቀጥታ ከገጽ 129 እጀምራለሁ። ምን ይላል? አንደኛው የኢስላም መሰረት ትንታኔ ማዕና አሸሃደተይን፣ ሸሃዳ ላኢላሃ ኢላላህ ሙሐመድን ረሱሉላህ። ላኢላሃ ኢላላህ ሙሐመድን ረሱሉላህ ማለት ምን ማለት ነው? ላኢላሃ ኢላላህ ሙሐመዱን ረሱሉላህ ማለት ምን ማለት ነው? ይሄ ማለት ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ የለም። ሙሐመድ ደግሞ ሙሐመድም የአላህ መልእክተኛ ናቸው ማለት ነው። ይሄ ነው እንግዲህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ አጠር ያለ ትክክለኛ ትርጉም ይሄ ነው። ከአላህ በስተቀር በእውነት ሊመለክና ሊገዙት የሚገባው እውነተኛ አምላክ የለም። ይሄ ላኢላሃ ኢለላህ ማለት ነው። ሙሐመዱን ረሱሉላህ ማለት ደግሞ ሙሐመድም የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው ብሎ ማለት ነው። እሺ በጣም ጥሩ እንቀጥላለን። ደርሳችንን ልብ ብላችሁ ካዳመጣችሁ ብዙ ጠቃሚ የሆኑ ነገሮች ከዚህ ውስጥ እናገኛለን። እሺ ለነዚህ አባባሎች ማረጋገጫው ከቁርአንና ከሱና ምንድን ነው የሚለውን አብረን እንመለከታለን። ለዚህም ማስረጃው አላህ ሱብሓነሁ ወተዓላ እንዲህ ያለው ነው። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወላሁ የዕለሙ ሙተቀለበኩም ወመትዋኩም ይላል ጀለ ጀላሉ ቢሱረቱ ሙሐመድ። እነሆ ከአላህ ሌላ አምላክ አለመኖሩንም እወቅ ይላል። ፈዕለም አነሁ ላ ኢላሃ ኢለላህ። ነዓም፣ አላህ ስብሓነሁ ወተዓላ ከሱ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው ሌላ አምላክ የለም ማለት ነው። ላኢላሃ ኢለላህ።
አላህ ስብሓነሁ ወተዓላ አሁንም እንዲህ ይላል፣ ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي العظيم أو كما قال جل جلاله። ይህ የሆነው አላህ እርሱ ትክክለኛ አምላክ ስለሆነና ከእርሱ ሌላ የሚገዙት ነገር ሁሉ ከንቱ በመሆኑ ነው። አላህም የበላይና የላቀ ጌታ ነው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አሁንም እንዲህ ይላል፣ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል አላህ ጀለ ጀላሉሁ በሱረቱል አዕራፍ። ምን ይላል አላህ ስብሓነሁ ወተዓላ? ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነ ነው። ማለትም አላህ ጀለ ጀላሉሁ እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህና በዚያ በአላህና በቃላቶቹ በሚያምነው የማይጽፍ የማያነብ ነቢይ በሆነው መልእክተኛው እመኑ፣ ቅንንም መንገድ ትመሩ ዘንድ ተከተሉት ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ 158 ላይ። አሁንም አላህ ስብሓነሁ ወተዓላ ምን ይላል? ما كان محمد أبا أحد من رجالكم ولكن رسول الله النبيين ይላል አላህ ስብሓነሁ ወተዓላ። كان الله بكل شيء عليما። ምን ይላል አላህ ጀለ ጀላሉሁ? ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው ይላል አላህ ጀለ ጀላሉሁ ፊ ሱረት አልአሕዛብ። እንግዲህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ አንድና ብቸኛ አምላክ፣ በሐቅ ልንገዛው የሚገባው አምላክ፣ ከሱ ውጪ የሌለ፣ አጋር የሌለው፣ ባላንጣ የሌለው፣ ሚስትም የሌለችው፣ አላህ ስብሓነሁ ወተዓላ ልጅም ያልወለደ፣ እንደገና እሱ ራሱ ያልተወለደ አዘልይ የሆነ ጀለ ጀላሉሁ አላህ ስብሓነሁ ወተዓላ እሱ ብቻ ነው ሊመለክና ሊገዙት በሐቅ ሊመለክና ሊገዙት የሚገባው። እንደገና ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ የሱ መልእክተኛ ናቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ከሳቸው በኋላ ሌላ ፈጽሞ ምንም አይነት ነቢይ እንደማይመጣ፣ ቢመጣ እንኳን ውሸታም እንደሆነ አላህ ስብሓነሁ ወተዓላ በቁርአን ውስጥ ገልጾልናል። ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን፣ የነቢዮች መደምደሚያ ነው። ከሱ በኋላ ነቢይ ነኝ ያለ ሁሉ ውሸታም ነው፣ ቀዳዳ ነው፣ ውሸታም። ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ምንም አይነት ነቢይ አይመጣም። አንድ ቀን እንደው እንደ እንትን ልንገራችሁና አንድ ቀን ሙሰይለመተል ከዛብ ነቢ ጋር ሰለላሁ ዐለይሂ ወሰለም መጣ። ነቢይ ነኝ እያለ በዚህ በሀገር ውስጥ እየተንቀሳቀሰ ነቢይ ነኝ እንዲሁኝ ያለው ቁርአን ወርዶብኛል እያለ የማይበጠብጠው ነገር አልነበረም። እናም እንደው ቂል ቂልነቱን ካላወቀ ችግር ነው። ሞኝ ሞኝነቱን ካላወቀ ችግር ነው። አላዋቂ ደግሞ አላዋቂ ያለ መሆኑን ካላወቀ ሌላው ችግር ነው። ለዚህም ነው ፉቃሃዎች ምን ይላሉ? አልጃሂሉል ሙረከብ፣ ጃሂል እንደሆነ ያለማወቅ። እናም አንድ ቀን ነቢ ጋር ሰለላሁ ዐለይሂ ወሰለም መጣና ያ ሙሐመድ አላቸው፣ ያ ሙሐመድ እኔም እንዳንተው እንግዲህ ነብይ ነኝ፣ ተልክ ያለው ከአላህ ዘንድ እና ሙልክህን ወይ ደግሞ መንግስትን ልካፈል ፈልጋለሁ አላቸው ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም በእጃቸው የነበረ ስዋክ አለ። እንኳን ሌላ ነገር ይቅርና ይሄንን ስዋክ አካፍለኝ ብትል እንኳን አላካፈልም ማለት የሚካፈል ነገር አይደለማ።
الله يصطفي من الملائكة رسلا ومن الناس። አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ከሰዎችና ከመላኢካዎች የፈለገውን ነቢይ መልእክተኛ አድርጎ ይመርጣል። ጀለ ጀላሉሁ አላህ ስብሓነሁ ወተዓላ ነው የፈለገውን ሰው ከመላኢካዎችም ይሁኑ እንደገና ከሰው ዘር ይሁኑ መልእክተኛ አድርጎ የሚመርጣቸው አላህ ነው የሚመርጠው። ሰው እኔ በራሱ ጊዜ ተነስቶም ነብይ ነኝ ማለት መብት የለውም፣ አይችልምም። ቢልም እንኳን ምንም ዋጋ የለውም፣ ዋጋ ቢስ ነው ማለት ነው። ለዚህም ነው ሙሰይለመተል ከዛብ፣ ከዛብ የሚለው ስም፣ ውሸታም የሚለው ስም እስከ መጨረሻው እስከ ቂያማ ድረስ ከሱ ጋር ተቆራኝቶ የሚኖር ስም ይሆናል። አላህ ስብሓነሁ ወተዓላ ከውሸታሞች አያደርገን። እንግዲህ አላህ ስብሓነሁ ወተዓላ ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም የመጨረሻና የመደምደሚያ መልእክተኛ አድርጎ ልኳቸዋል። እሺ፣ ላኢላሃ ኢለላህ ሰላት መስፈርቶች አሉት። ላኢላሃ ኢለላህ የጀነት ቁልፍ ነው ብለናል። ላኢላሃ ኢለላህ ወደ ጀነት የምንገባበት ቁልፍ ነው ብለናል። ይህ እያንዳንዱ ቁልፍ ደግሞ እኮ ጥርስ አለው የሚከፍትበት ቦታ። እንደው እስቲ ቁልፍ ይዤ ይሆን እንደው እንትን ለማለት ያመቸኛል። እስቲ እንደው ጥርስ ያለው ቁልፍ ይዤ ቢሆን ደስ ይለኛል። ኧረ አለ። እሺ ተመልከቱ። አሁን ይሄ ነገር ቁልፍ ነው። ይሄ ጥርስ ማለት ይሄ ነገር ነው። ይሄ ጥርስ የምንለው እነዚህን ዚግዛጎቹን ነው። እናም ላኢላሃ ኢለላህ የጀነት ቁልፍ ነው ካል እንግዲህ ለምሳሌ ያህል ነው ያስቀመጥኩት። ላኢላሃ ኢለላህም እነዚህ ጥርሶች አሉት። ይሄ እነዚህ ጥርሶች የተስተካከሉ መሆን አለባቸው በሩን ሊከፍቱልህ። እነዚህ መሰረቶች ናቸው። የላኢላሃ ኢለላህ መስፈርቶች ናቸው። ከዚህ በፊት ተምረናል። ሰባት ናቸው። አንዳንድ ዑለማዎች ስምንትም ያደርጉታል። ነገር ግን ስምንተኛው ከሽርክ ነፃ መሆን የሚለው ከዚህ ውስጥ ይካተታል። ሰባት ናቸው። العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه። ከዚህ በፊት ጻፉ ብያችኋለሁ። እርግጠኛ ነኝ ጽፋችኋል። አራትና ሶስት ናቸው፣ ሰባት ይሆናሉ ማለት ነው። العلم واليقين والقبول፣ العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه ይላሉ ሼክ ሓፊዝ አልሐከሚ ረሕመቱላህ ዐለይህ ሱለሙል ውሱል በሚላቸው መንዞማቸው ውስጥ ማለት ነው። ይሄንን በቀላሉ እንድናፍዝ እንዲረዳን ነው። العلم واليقين والقبول والانقياد فادر ما أقول። العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه። يا الله። الصدق، العلم واليقين والقبول فالانقياد والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه። እነዚህ ሰባቱ የላኢላሃ ኢለላህ መሰረቶች ናቸው። የኢስላም መሰረት አምስት ነው። የኢማን መሰረት ስድስት ነው። የላኢላሃ ኢለላህ መሰረት ደግሞ ሰባት ነው። የሰላት መስፈርቶች ደግሞ አርካኖች ስንት ናቸው? 14 ናቸው። አሁን እዚህ ጋር ሰባቱን የላኢላሃ ኢለላህ መስፈርቶች አንድ በአንድ አብረን እንመልከት። እጅግ በጣም አንገብጋቢ ነው፣ እንዳያልፋችሁ። የመጀመሪያው እውቀት አልዕልሙ ወልየቂኑ ወልቀቡሉ ብለናል። አልዕልሙ ነው የመጀመሪያው እውቀት ነው። የእውቀት ተጻራሪ ደግሞ ምንድን ነው? መሃይምነት ነው፣ አላዋቂነት ነው። ስለዚህ አንድ ሙእሚን እስቲ እናንብበው ከኪታባችን እንደው ግልጽ እንዲሆንላችሁ ደግመዋል። የዚህ አንደኛው እውቀት ተጻራሪው መሃይምነት፣ የዚህ የቃል መልእክትና ቃሉ ውድቅ የሚያደርጋቸውንና የሚያጸድቃቸውን ነገር ማወቅ። ላኢላሃ ኢለላህ የሚለው ቃል የሚያጸድቃቸውና ውድቅ የሚያደርጋቸውን ነገር ማወቅ ያስፈልጋል። እውቀት የሚለው ይሄ ነው። ማለትም አላህ በእውቀት ሊያመልኩት የሚገባውና ብቻውን የሚመለክ አምላክ መሆኑን ከእርሱ ውጭ ያሉ ሁሉ አምልኮ የማይገባቸው፣ ከአላህ ውጭ ያሉ፣ ከእርሱ ውጭ ያሉ ሁሉ አምልኮ የማይገባቸው ትክክለኛ ያልሆኑ አማልክት መሆናቸውን ማወቅ ሲሆን ካለ እውቀት የሚሰጥ ምስክርነት ተቀባይነት የለውም። አንድ ሰው ላኢላሃ ኢለላህ የሚለውን ገጽ 130 ላይ ነን። ጠይባ፣ ገጽ 130። እሺ፣ አንድ ሰው ላኢላሃ ኢለላህ የሚለውን ቃል ትርጉሙን ካላወቀ ዝም ብሎ ላኢላሃ ኢለላህ ሲል ቢውል ዋጋ የለውም፣ ፋይዳ ቢስ ነው ማለት ነው። ስለዚህ እውቀቱ አስፈላጊ ነው። እውቀቱ አስፈላጊ ነው። ምክንያቱም ያለ እውቀት የሚሰጥ ምስክርነት ተቀባይነት የለውም። ለዚህም ነው ሸሃዳ ስናስይዝ እንደምታውቁት ሁሉ በአማርኛም ደግመን የምናስብለው እውቀቱ ኖሮት መጀመሪያ ጠብዓን እንገልጻለን፣ ከዛ በኋላም ሸሃዳ እንይዛለን። በእውቀት ላይ የተመረኮዘ እንዲሆን ነው። ለዚህም አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነሆ ከአላህ ሌላ አምላክ አለመኖሩንም እወቅ፣ ስለ ስህተትም ለምእመናንም ምህረትን ለምን፣ አላህም መዘዋወሪያችሁን መርጊያችሁንም ያውቃልና ይላል አላህ ስብሓነሁ ወተዓላ በሱረቱ ሙሐመድ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያም ከአላህ ሌላ የሚያመልኳቸው እነሱ የሚያውቁ ሆነው በእውነት ከመሰከሩት በስተቀር መልጃን አይችሉም ይላል አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ። እንደገና አላህ እንግዲህ ዑስማን ብኑ ዓፋን ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም የሚለውን ቃል እያወቀ የሞተ ሰው ጀነት ይገባል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም በዘገቡት ሐዲስ፣ ኢማም ሙስሊም በዘገቡት ሐዲስ ዑስማን ብኑ ዓፋን ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ የለም የሚለውን ቃል እያወቀ የሞተ ሰው ጀነት ይገባል ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት የግዴታ ነው ማለት ነው። ሁለተኛው የላኢላሃ ኢለላህ መስፈርት እርግጠኛነት ነው። የዚህ የእርግጠኛነት ተጻራሪ ደግሞ ጥርጥር ነው። ጻፉ፣ እባካችሁን ጻፉ። እነዚህን መስፈርቶች መጻፉ የሌላችሁ ጻፉ፣ ጻፉ፣ ጻፉ። በኋላ ላይ ስለምጠይቃችሁ። የመጀመሪያው መስፈርት እውቀት ነው። ተጻራሪው ደግሞ መሀይምነት ነው። ሁለተኛው መስፈርት ደግሞ እርግጠኝነት ሲሆን የእሱ ተጻራሪ ደግሞ ጥርጥር ነው። እስቲ ምን ይላል ኪታባችን? አላህ ብቻውን የሚመለክ አምላክ መሆኑንና ከእርሱ ውጭ ያሉ አማልክት በሙሉ ከንቱ መሆናቸውን በአንደበት እንደሚናገረው ሁሉ በልቡም በመቀበል ማረጋገጥ አለበት። እርግጠኝነት ከሌለ ጥርጥር ውስጥ ነውና እምነቱ ከምናፍቃን እምነት አይለይም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እውነተኞቹ ምዕመናን እነዚያ በአላህና በመልእክተኛው ያመኑት ከዚያም ያልተጠራጠሩት በገንዘቦቻቸውና በነፍሶቻቸው በአላህ መንገድ የታገሉት ብቻ ናቸው። እነዚያ እነሱ እውነተኞቹ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ እርግጠኝነት አስፈላጊ ነው። ይህንን እኔ ላኢላሃ ኢለላህ የምለውን ቃል እየተጠራጠርኩ የምል ከሆነ፣ አንድ ሰው እየተጠራጠረ ላኢላሃ ኢለላህ የሚል ከሆነ ዋጋ የለውም፣ ፋይዳ ቢስ ነው ማለት ነው። ምክንያቱም በውስጡ የሆነ ጥርጣሬ አለ። ምናልባት እኮ ሌላ አምላክ አብሮት አጋሪ ሊሆን ይችላል። ለዚህ ነው ሽርክ አደገኛ የሆነው። ለዚህም ነው ሽርክ አደገኛ የሆነው። ወይ ደግሞ እንደ አላህ ስብሓነሁ ወተዓላ ከራሱ ጋር ያስተካከለው አለ ብሎ ካመነ፣ ወይ ደግሞ ላኢላሃ ኢለላህ እንዴት ብቻውን አምላክ እንዴት ይህንን ሁሉ መለኩ እንደዚህ የፈጠ ፍጡራንን ሁሉ ይንከባከባል፣ ይቆጣጠራል፣ እንደው የሆነ አጋዥ አለው ብሎ ከተጠራጠረ ተውሂዱ ይፈርስበታል። ስለዚህ ጥርጥር የማያስፈልገው እርግጠኝነት ያስፈልጋል። ከአላህ ውጪ ሌላ የሚመለክ አምላክ እንደሌለ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ላኢላሃ ኢለላህ፣ ከአላህ በስተቀር ና ሊያመልኩት የሚገባው አምላክ የለም፣ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ ምንም ሳይጠራጠር መስክሮ አላህን የተገናኘ ወይ ደግሞ የሞተ ሰው ጀነት ይገባል ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ነቢያችሁ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ብሎ ምንም ሳይጠራጠር መስክሮ አላህን የተገናኘ ምንም ሳይጠራጠር የሞተ ሰው ጀነት ይገባል ብለዋል። ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለቱንም ጫማዎቻቸውን ሰጥተዋቸው ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን ቡስታን ውስጥ ገቡ፣ እርሻ ውስጥ ገቡ፣ ማሳ ውስጥ ገቡ። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ጓሮ ገቡ። በአታክልቶች የታጀበ የተሞላ አትክልት ውስጥ ገቡና እዛ ጓሮ ውስጥ ገቡና ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ረዲየላሁ ዐንሁ፣ እንደምታውቁት አቡ ሁረይራ ከነቢያችን ሰለላሁ ዐለይሂ ወሰለም እንደ ጥላቸው ሁሉ አይለያቸውም ነበረ። እውቀት ይገበያል። የእውቀት ሰው ነው አቡ ሁረይራ። ወንድሞቼና እህቶቼ ከአቡ ሁረይራ ጋር መመሳሰል የምትፈልጉ በዚህ ዕልም ላይ ተበራቱ። አቡ ሁረይራንም ከልባችሁ ውደዱት። ነቢይ ሰለላሁ ዐለይሂ ወሰለም አልመርዑ መዓ መን አሐብ፣ አልመርዑ መዓ መን አሐብ ብለዋል። የውመል ቂያማ አንዳችሁ የሚቀሰቀሰው ከሚወደው ሰው ጋር ነው ብለዋል። ያ ዐለይሂ ወሰለም ሰሓቦች ወደን ከነሱ ጋር ቅያማ ስተን ጀነተል ፊርደውስን ከሚወርሱት አድርገን ያ ረበል ዓለሚን። እናም ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራን ጠሩትና ሁለቱንም ጫማዎቹን ሰጡት። ሁለቱንም ጫማዎቹን የሰጡበት ምክንያት አለ። ይሄም ምክንያት ሰዎች እንዳይጠራጠሩ በእውነትም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደላኩት እንዲታወቅ ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን ሁለቱንም ጫማዎቻቸውን ለአቡ ሁረይራ ሰጡና ምን አሉ? ከዚህ ጓሮ ውጪ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከዚህ ጓሮ ውጪ የምታገኘውንና ላኢላሃ ኢለላህ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም ብሎ የሚመሰክርን ሰው በጀነት አብስረው ብለዋል። ያ አላህ፣ ያ አላህ ከእነሱ አድርገን ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ ረቢ ከእነሱ ከትበን ያ አላህ። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ከዚህ ጓሮ ውጪ፣ ከዚህ ማሳ ውጪ፣ ከዚህ የአትክልት ቦታ ውጪ ስትወጣ የምታገኘውንና ላኢላሃ ኢለላህ ብሎ የሚመሰክርን ሰው በጀነት ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ያ ረቢ ይህንን ቃል በእውቀት በትክክለኛ በእርግጠኝነት የሚሉ ከሚሉት ባሮች ከትበን ያ ረበል ዓለሚን። ስለዚህ እርግጠኝነት ያስፈልጋል ወንድሞቼ፣ ጥርጥር የሌለው ላኢላሃ ኢለላህ ከሚሉት አድርገን። ሶስተኛው መስፈርት መቀበል ነው። ተጻራሪው ተቃውሞ ነው። እንግዲህ አንደኛው እውቀት ነው ብለናል፣ ነት ነው ብለናል። ይሄ ሶስተኛው ደግሞ አልቀቡሉ መቀበል ነው። ተጻራሪው ተቃውሞ ማድረግ ነው። ላኢላሃ ኢለላህ ብሎ የሚመሰክር ሰው ቃሉ ግዴታ የሚያደርጋቸውን ነገሮች በሙሉ አላህን በብቸኝነት ማምለክንና ለሌላ ለፍጡራን የሚደረጉ አምልኮችን መተው ከልቡ አምኖ በአንደበቱ መስክሮ መቀበል አለበት። ነዓም፣ ላኢላሃ ኢለላህ ብሎ የሚመሰክር ሰው ቃሉ ግዴታ የሚያደርጋቸውን ነገሮች በሙሉ ከልቡ አምኖ በአንደበቱ መስክሮ መቀበል አለበት። አንድ ሰው በልቡ ያምናል፣ ከዛ እንደገና ደግሞ በአንደበቱም በምላሱም በአፉም ብሎት ሊመሰክር ይገባል ተቀብሎ። ይህንን መስፈርት ያላሟላ እምቢተኛ ነውና መሰከረ አይባልም። ተገዶ ሊሆን ይችላል፣ ለሌላ ጥቅም ሊሆን ይችላል። ለዚህ ነው ብዙ ጊዜ እንደምታስታውሱት አንድ ወንድ ሸሃዳ አስይዙኝ ብሎ ከመጣ እንጠይቀዋለን። ለምንድን ነው ሸሃዳ የምትይዘው? ማንን ልታገባ ነው?
አሁን ምናልባት አንዲት ሙስሊምን ሴት ሊያገባ ነው እንደዚህ የሚያደርጉት። ብዙ እንደዚህ የሚያደርጉ አሉ። እና ከዛ በኋላ ያገባታል። ላኢላሃ ኢለላህ የለም። ምክንያቱም እሷን ለማግባት ሲል ብቻ ነው ላኢላሃ ኢለላህ ያለው። ስለዚህ ይሄ ላኢላሃ ኢለላህ ተቀባይነት የለውም። ምክንያቱም አንደኛ ነገር መስፈርቶቹን አላሟላም፣ ሁለተኛ እሱ እያገባ ያለው ለሌላ ጥቅም ለጋብቻ ነው እንጂ ላኢላሃ ኢለላህን አምኖበት አይደለም። ስለዚህ በኩፍሩ ላይ ስለሆነ አንዲት ሙስሊም ሴት አትገባውም፣ አይፈቀድለትም። ቢጋቡ እንኳን ኒካሃቸው ባጢል ነው፣ ውድቅ ይሆናል። ሐራም ላይ ናቸው፣ ዚና ላይ ነው የሚሆኑት ማለት ነው። ለዚህ ነው ብዙ ጊዜ ይሄንን ነገር የምናስጠነቅቀው። እናም አላህ ስብሓነሁ ወተዓላ ምን ይላል? እነርሱ ከአላህ ሌላ አምልኮ የሚገባው ሆኖ የሚመለክ አምላክ የለም በተባሉ ጊዜ ይኮሩ ነበረ። أنهم إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون ይሉ ነበር ሙሽሪኮች። ምን ይላሉ እነዚህ ሙሽሪኮች? እነርሱ ከአላህ ሌላ አምልኮ የሚገባው ሆኖ የሚመለክ አምላክ የለም በተባሉ ጊዜ ይኮሩ ነበር። እኛ ለእብድ ባለቅኔ ብለን አማልክቶቻችንን የምንተው ነንን ይሉም ነበር ይላል አላህ በሱረቱ ሳፋት። አላህ ስብሓነሁ ወተዓላ አሁንም እንዲህ ይላል፣ እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ። يا أيها الذين آمنوا ادخلوا يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إن الشيطان እንግዲህ አላህ ስብሓነሁ ካነ ለኩም ዐዱው ሙቢን እነ ሸይጣን አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ የሰይጣንንም እርምጃዎች አትከተሉ፣ ከእርሱ ለእናንተም ግልጽ ጠላት ነውና ይላል አላህ ስብሓነሁ ወተዓላ። ኢነሁ ለኩም ዐዱው ሙቢን፣ ሸይጣን ለእኛ ግልጽ ጠላት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህና መልእክተኛውንም ነገር በፈረዱ ጊዜ ወኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁ ምን ይላል? አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይሄንን ላኢላሃ ኢለላህ የሚለውን ቃል ከልቡ አምኖ የተቀበለ ነዓም ራቢያ መጠየቅ አለባችሁ። ነዓም ይሄን እነዚህ መስፈርቶች ማወቅ አለበት ያ ሰው። እሺ እናም እንግዲህ አላህ ስብሓነሁ ወተዓላ ይወፈቀንና የተቀበለ ሙሉ ለሙሉ ቃሉን የተቀበለ መሆን አለበት። ለዚህ ነው ብዙ ጊዜ እህቶች ይመጣሉ በውስጥ መስመር ወንድሞች ይመጡና ሰው አንድ የሚያሰልም ልጅ አለ፣ አንዲት የምታሰልም ልጅ አለች፣ እኔ ሻሃዳ ላስይዛት እፈልጋለሁ ይላሉ። መስፈርቱን ስርዓቱን አሳውቃችኋቸዋል ወይ? ነግራችኋቸዋል ወይ? እንዲረዳ አድርጋችኋል ወይ? እንድትረዳ አድርጋችኋል ወይ ብለን የምንጠይቅበት ምክንያት ይሄ ነው። ከዛ በኋላ ወደኛ በቀጥታ የሚመጡ ካሉ በቀጥታ ሁሉን ነገር ካስረዳናቸው በኋላ ሸሃዳ የምናስይዘው ማለት ነው። እሺ እንግዲህ ሶስቱን አውቀናል። አንደኛው ዒልም ነው። ሁለተኛው ደግሞ እርግጠኝነት አልዕልሙ ወልየቂን ወልቀቡል፣ ሶስተኛው ቀቡል ነው። አራተኛው ደግሞ መታዘዝ፣ ተጻራሪው መተው ነው። ይህ ማለት እንግዲህ በዚህ አይነት ሁኔታ ሶስተኛው መታዘዝ ወይ ደግሞ ተጻራሪው መተው የሚለው ይህ ማለት ላኢላሃ ኢለላህ የሚለው የምስክርነት ቃል ለሚያመላክታቸው ትዕዛዛትና ክልከላዎች ሙሉ ታዛዥና ተከታይና ተናናሽ መሆን ነው። ለሱ ዝቅ ማለት ማለት ነው። ሙሉ ለሙሉ ታዞ መቀበል ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እርሱ መልካም ሰሪ ሆኖ ፊቱን በመታዘዝና በመተናነስ ወደ አላህ የሚሰጥ ሰው ጠንካራን ገመድ በእርግጥ ጨበጠ ይላል በሱረቱ ሉቅማን። መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ? አንዳቸው አማኝ አይሆንም ስሜቱ እኔ ለመጣሁበት ለኢስላም ተገዢ ወይም ታዛዥ እስኪሆን ድረስ። ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ብሂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ላ ዩእሚኑ አሐዱኩም ላ ዩእሚኑ አሐዱኩም ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ብሂ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ምን ብለዋል ሐቢባችን ነቢያችን ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዳችሁ አማኝ አይሆንም ስሜቱ እኔ ለመጣሁበት ለኢስላም፣ እኔ ይዤው ለመጣሁበት ኢስላም ተገዢ ወይም ታዛዥ እስኪሆን ድረስ ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ግልጽ አድርገውልናል። አምስተኛው የኢስላም መሰረት እውነተኛነት፣ ተጻራሪው ደግሞ ውሸት ነው። ምን ማለት ነው? ላኢላሃ ኢለላህ ብሎ የሚመሰክረው ግለሰብ በልቡ የሚያምንበት እምነትም ሆነ በአንደበቱ የሚናገረው ንግግር እውነትን የተላበሰ መሆን አለበት። ይህ ካልሆነ ውሸትን የሚያራምድ አታላይ እንጂ እውነተኛ መስካሪ አይሆንም። ነዓም፣ ስንቱ አለ እንደዚህ የሚያደርግ፣ ሴት ልጅን ለማግባት ወይ ደግሞ ሴቲቷ ወንዱን ለማግባት ወይ ደግሞ ገንዘብ ፍለጋ፣ ኢስላም አንድ ሰው ከገባ ሽልማት ይሰጣል እየተባለ፣ ስጦታ ይሰጣል እየተባለ ስለሚወራ አምኖበት ሳይሆን፣ በእውነት ከልቡ ሳይሆን ውሸቱን ነው የሚያሰልመው አንዳንዱ ሰው። ነስአሉላህ ሰላማ። አላህ ስብሓነሁ ወተዓላ ምን ይላል? ምናፍቃን በመጡ ጊዜ አንተ የአላህ መልእክተኛ መሆንን በእርግጥ ምለን እንመሰክራለን ይላሉ። إذا بسم الله الرحمن الرحيم إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون ይላል አላህ ጀለ ጀላሉሁ በሱረቱል ሙናፊቁን በመጀመሪያው አያ። አላህ እንደዚያ ይላል። ምናፍቃን በመጡ ጊዜ አንተ የአላህ መልእክተኛ መሆንህን በእርግጥ ምለን እንመሰክራለን ይላሉ። አላህም አንተ በእርግጥ መልእክተኛው መሆንህን ያውቃል። አላህ ከሱ የተደበቀ ነገር የለምና አላህም አንተ በእርግጥ መልእክተኛ መሆንህን ያውቃል። አላህም ምናፍቃንን ከልብ እንመሰክራለን በማለታቸው ውሸታሞች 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 መሆናቸውን ይመሰክራል። አላህ ውሸታሞች መሆናቸውን አላህ ይመሰክርባቸዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህንና እነዚያ ያመኑትን ሰዎች ያታልላሉ። ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን ይላል አላህ ሱብሓነሁ ወተዓላ። አላህንና እነዚያ ያመኑትን ሰዎች ያታልላሉ የማያውቁ ሲሆኑ ነፍሶቻቸውን እንጂ ሌላን አያታልሉም ይላል አላህ ጀለ ጀላሉሁ በሱረቱል በቀራ። ነቢያችን ሐቢባችን ቁረቱ ዐይናችን ምን ይላሉ? እስቲ እንስማቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ማንኛውም ከልቡ በእውነተኛነት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ የሚመሰክር ሰው አላህ እሳትን በሱ ላይ እርም ያደርጋል። ያ ረቢ ከነሱ አድርገን፣ ያ አላህ፣ ያ ረቢ፣ ያ ረቢ ጀሀነም እሳት በነሱ ላይ እርም ከሆኑት ባሮች አድርገን ያ ረበል ዓለሚን። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ማንኛውም ከልቡ በእውነተኛነት ላኢላሃ ኢለላህ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም፣ ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብሎ የሚመሰክር ሰው አላህ እሳትን በእርሱ ላይ እርም ያደርጋል። ቡኻሪና ሙስሊም ዘግበውታል። እንግዲህ አምስተኛው ይሄ ነው። ስድስተኛውን እንመልከት። ስድስተኛው ፍጹምነት ማጥራት ኢኽላስ ማለት ነው። ተጻራሪው ደግሞ ማጋራት ነው። የላኢላሃ ኢለላህ የምስክር ቃል የሰጠ ሰው ስራውን ከሽርክ ማጥራት አለበት። ነዓም፣ አንድ ሙእሚን ላኢላሃ ኢለላህ ብሎ ከልቡ ከመሰከረ፣ ካወቀውና ካረጋገጠ በኋላ ይሄንን ነገር በፍጹምነት በማጥራት በኢኽላስ ሊለው ይገባል። የሚያከናውናቸውን ተግባራቶችም ሆነ የሚናገራቸውን ንግግሮች በሙሉ ለአላህ ብቻ ብሎ በፍጹምነት መስራት አለበት። በዚህ የምስክርነት ቃል የዱንያ ጥቅማጥቅሞችንና ዝናን ከመከጀል ለይዩልኝና ይስሙልኝ ከመስራት መጥራት አለበት። ለዝና ወይም ለዱንያዊ ጥቅም ተብሎ የሚፈጸም ተግባር ከአላህ ጋር ሌሎችን በአምልኮ ማጋራት በመሆኑ ምንዳን አያስገኝም። የሚያስከትለውም ቅጣት ብርቱ ነው።
አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለው አራደ አላሁ አን يتخذ ولدا لاصطفى مما يخلق ما يشاء سبحانه والله الواحد القهار። አላህ ጀለ ጀላሉሁ ምን ይላል? አላህ ልጅን መያዝ በፈለገ ኖሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር። አላህ ስብሓነሁ ወተዓላ እርሱ አሸናፊና አንዱ አላህ ነው ይላል አላህ ስብሓነሁ ወተዓላ በሱረቱ ዙመር አራተኛው አያ። አሁንም በሌላ አያ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት ሰላትንም ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላተ ወዩእቱ ዘካተ ወዛሊከ ዲኑል ቀይመ ይላል አላህ ጀለ ጀላሉሁ በሱረቱል በይና። አላህ ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት ሰላትንም አስተካክለው ሊሰግዱ ዘካትንም ሊሰጡ እንጂ ያልታዘዙ ሲሆኑ ተለያዩ። ይህም የቀጥተኛይቱ ሃይማኖት ድንጋጌ ነው ይላል አላህ ጀለ ጀላሉ። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ ምን ይላሉ? ምን ይላሉ? እንስማቸው እስቲ ሰለላሁ ዐለይሂ ወሰለም። የቅያማ ዕለት የኔም ምልጃ በማግኘት እድለኛ የሚሆነው ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው ነው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ያ ረቢ የነቢይን ሰለላሁ ዐለይሂ ወሰለም ሸፋዓ ከሚያገኙት አድርገን። ያ ረቢ የነቢያችንን የሐቢባችንን የቁረቱ ዐይናችንን ሰለዋቱ ረቢ ወሰላሙሁ ዐለይሂ ሸፋዓ ከሚያገኙት ምርጥና ድንቅ ባሮች ከትበን ያ ረበል ዓለሚን። እስቲ እንድገመው ቃላቸውን የነቢያችን እንድገመው ሰለላሁ ዐለይሂ ወሰለም። የቅያማ ዕለት የኔ ምልጃ በማግኘት እድለኛ የሚሆነው ከልቡ ጥርት አድርጎ ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም ብሎ የመሰከረ ያለ ሰው ላኢላሃ ኢለላህ የነቢያችንን ሰለላሁ ዐለይሂ ወሰለም የየውመል ቂያማ ምልጃ ሸፋዓ ያገኛል። ያ ረቢ ከነሱ ከትበን፣ ያ ረቢ ከነሱ ከትበን፣ ያ ረቢ ከነቢያችን ሰለላሁ ዐለይሂ ወሰለም ኩሬ ከሳቸው ሐውድ ከሚጠጡት ባሮች ከትበን። ከዛ በኋላ እኮ መጠማት የለም ያ ረበል ዓለሚን። እንግዲህ ይሄ ስድስተኛው ነው። ሰባተኛው መውደድ አልመሐባ ተጻራሪው መጥላት ነው። ላኢላሃ ኢለላህ የሚለው የምስክርነት ቃል አላህን እንዲሁም አላህን በብቸኝነት የሚያመልኩትን የተውሂድ ሰዎች መውደድ ነው። አላህንም መውደድ አለብህ፣ የተውሂድ ሰዎችንም የትም ሀገር ይኑር የትም ቦታ ይኑር ላኢላሃ ኢለላህ ብሎ በተውሂድ ላይ የተመሰረተ ኢማን ያለውን ሰው መውደድ ነው። ወዶ እና ፈቅዶ ካልመሰከረ ተገዶ ነውና የምስክርነት ቃሉ ተቀባይነት የለውም። ይህንን ቃል ወዶት እንደገና እሱ ራሱ በውዴታ ላኢላሃ ኢለላህ የሚል መሆን አለበት፣ የምትል መሆን አለበት። ያለበለዛ ተገዶ ከሆነ ይሄ ሸሃዳ ተቀባይነት የለውም። ምን ይላል አላህ ስብሓነሁ ወተዓላ? ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን፣ ከሰዎችም አላህን እንደሚወዱ የሚወዷቸው ሆነው ወሚነ ናሲ መን የተኺዙ ሚን ዱኒላሂ አንዳደን ዩሒቡነሁም ከሑቢላህ ወለዚነ አመኑ አሸዱ ሑበን ሊላህ ወለው የረ አለዚነ ዘለሙ ኢዝ የረውነ አልዓዛበ አነ አልቁወተ ሊላሂ ጀሚዐን ወአነ አላሀ ሸዲዱ አልዓዛብ። ከሰዎችም አላህን እንደሚወዱ የሚወዷቸው ሆነው ከአላህ ሌላ ባላንጣዎችን የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእርሱ ይበልጥ የበረቱ ናቸው ይላል በሱረቱል በቀራ አላህ ስብሓነሁ ወተዓላ። አነስ ብኑ ማሊክ ረዲየላሁ ዐንሁ የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም ምን ይላል? የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ ሲያስተላልፍልን ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል አነስ ብኑ ማሊክ፣ አንዳችሁ አማኝ አይሆንም ከልቡ አንዳችሁ አማኝ ምን ይላሉ? صلوات ربي وسلامه عليه لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين ይላሉ። صلوات ربي وسلامه عليه። አንዳችሁ አማኝ አይሆንም ከልጁ ከአባቱና ከሁሉም ሰው በላይ እስከሚወደኝ ድረስ ብለዋል። صلوات ربي وسلامه عليه። ነቢያችን ሀቢባችን ምን ብለዋል? አንዳችሁ አማኝ አይሆንም ከልጁ ከአባቱ እና ከሰዎች ሁሉ በላይ እስከሚወደኝ ድረስ ብለዋል። ያ ረቢ የእሳቸውን መሐባ ለግሰን፣ ያ ረቢ የእሳቸውን ውዴታ ስጠን፣ ያ ረቢ በልባችን ውስጥም አደላድለው፣ ያ ረቢ በዚች ዱንያ ላይ ከእሳቸው የበለጠ የምንወደው እንዳይኖር አድርግ በልባችን ውስጥ ያ ረበል ዓለሚን። እኛንም ቤተሰቦቻችንም ያ ረቢ እንደዛ አድርገን ያ ረበል ዓለሚን። ያ ረቢ ተውሂዱን ይህንን ተውሂድ ያ ረቢ በልባችን ውስጥ አርጋልን፣ ያ ረቢ በልባችን ውስጥ አርጋልን፣ ያ ረቢ ጽናቱን ስጠን በተውሂድ ላይ ያ ረበል ዓለሚን። እናም እንግዲህ የተከበራችሁና የተወደዳችሁ የዳዕዋ and Peace ታዳሚያን፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁና በዚህ አይነት ሰባቱን የላኢላሃ ኢለላህ መስፈርቶች ጠቅሰናል ማለት ነው። ኢንሻአላህ ወደ ተውሂድ እየዘለቅን እየገባን ያለ ነው። በርትታችሁ ይህንን ፕሮግራም ይህን እነዚህን የሚቀጥሉትን የተወሰኑ ቀናት ደርሶች መከታተል አለብን። ከዚያ በኋላ ደግሞ በጣም ወደምትወዱት ፕሮግራሙ الطهارة في الإسلام ወደ ፍቅህ ፕሮግራሞች እንገባለን ከተውሂድ በኋላ። እናም እንግዲህ በርቱ በርቱ በርቱ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ተውሂዱን በልባችን ውስጥ ከሚረጋላቸው ምርጥ ባሮቹ ያድርገን ያ ረበል ዓለሚን። በርቱ ወንድሞቼ። ይህንን ደርስ ቪዲዮ፣ audio share አድርጉ ለወንድም እህቶቻችሁ። ኸይሩ አላህ ስብሓነሁ ወተዓላ የወደደልን መንገድ ነውና አላህ ቀጥተኛው መንገድ ከወደደላቸው አላህ ስብሓነሁ ወተዓላ ያደርገን። በርቱ በርቱ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ይህን ኪታብ ያልደረሳችሁ ካላችሁ ጅዳ አለላችሁ፣ ሪያድ አለላችሁ፣ ደማም አለላችሁ፣ መካ አለላችሁ፣ መዲና አለላችሁ፣ ጣኢፍ አለላችሁ። በእነዚህ ከተሞች ሁሉ አለ። እንደገና በዚህ ደግሞ ቤይሩት ያላችሁ ቤይሩትም አለላችሁ፣ ኩዌትም አለላችሁ። አላህ ስብሓነሁ ወተዓላ ባህሬንም አለ። ወደ ሌሎች ከተሞችም በተለይ ዱባይ የሚገባ ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። በርቱ በርቱ። አላህ ስብሓነሁ ወተዓላ በኸይር ላይ ያበራታን። አላህ ስብሓነሁ ወተዓላ ዱንያ አኺራችንን ያሳምርልን። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።